ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 20 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም ስለ ጋዜጠኞቹ የችሎት ውሎ እንነግራችኋለን። ፖሊስ ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይን ፍርድ ቤት ሳያቀርብ ቀርተዋል። ጋዜጠኞቹ አለመቅረባቸውን ተከትሎም ጠበቆቻቸው ፖሊስ ለመክሰስ ፍላጎት የለውም ሲሉ ለፍርድ ቤቱ አስታውቀዋል። ጋዜጠኞቹ ለምን እንዳልቀረቡና ሙሉ የችሎቱን ሂደት ሮሃ ጠበቆቻቸውን አነጋግራ የሰራችው ዘገባ አለ። ይህ ዜና እየተጠናቀረ ባለበት ወቅትም አቃቢ ሕግ በጋዜጠኞቹ ላይ ክስ መመስረቱን የፍትህ ሚኒስቴር በፌስቡክ ገጹ አስታውቋል። መረጃውን ይዘናል። ወጣቶች ከተለያዩ የአማራ ክልሎች ተነስተው ወደ ባህር ዳር ለመግባት እንደተከለከሉ ገልጸዋል። ወጣቶቹ የአዲስ አበባው ሲገርመን ወደ ባህር ዳር እንዳንገባም ፍኖተ ሰላም ከተማ ላይ ታግተናል ሲሉ አቤቱታቸውን አሰምተዋል። ወጣቶቹ ወደ ባህር ዳር እንዳይገቡ የተከለከሉት ከፋኖ ዘመነ ችሎት ጋር በተያያዘ እንደሆነም ገልጸዋል። ወጣቶቹ ለመላው አማራ ስላቀረቡት ጥሪና ከኦሮሚያ ክልል ሰላምና ደህንነት ቢሮ ስለተሰጠው ምላሽ በዝርዝር እናሰማችኋለን። በትግራይ አዲ ዳዕሮ በምትባል ከተማ የአየር ድብደባ መደረጉን ህወሓት አስታውቋል። ድብደባው የተካሄደው ሰላማዊ ሰዎች በሚኖርበት ቦታ እንደሆነና በጥቃቱም የሞቱ እንዳሉ ተገልጿል። ስለተጎዱት ሰዎችና ህወሓት ለዚህ ጥቃት ማንን ተጠያቂ እንዳደረገ እናስደምጣችኋለን። ኢትዮጵያና ሶማሊያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ አቅርበዋል። አዲሱ የሶማሊያ ፕሬዝዳንት ለ2 ቀናት ኢትዮጵያ መቆየታቸው ይታወቃል። በቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ላይ ተወያይተው ውሳኔዎችን አሳልፈዋል። ኢትዮጵያና ሶማሊያ ያደረጓቸውን ስምምነቶችና ለጸጥታው ምክር ቤት ያቀረቡትን ጥያቄ በዘገባችን ይዘናል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፖሊስ ጋዜጠኛ መዓዛ መሐመድንና ጎበዜ ሲሳይን በቀጠሮ መሰረት ችሎት ሳያቀርብ ቀረ። ባሳለፍነው ሰኞ መስከረም 16 ቀን 2015 ዓመተ ምህረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ አቃቢ ሕግ እመሰርተዋለሁ ላለው ክስ የ4 ቀን የጊዜ ቀጠሮ በመስጠት ለዛሬ መስከረም 20 ቀን 2015 ዓመተ ምህረት ቀጥሮ ነበር። ነገር ግን መርማሪ ፖሊስ በቀጠሮ መሰረት ዛሬ ጋዜጠኞቹን መዓዛ መሐመድና ጎበዜ ሲሳይን ፍርድ ቤት ሳያቀርብ ቀርቷል። የጋዜጠኞቹ ጠበቆች በበኩላቸው ፖሊስ ጋዜጠኞቹን አለማቅረቡ ክስ የመመስረት ፍላጎት የሌለው መሆኑን ያሳያል በሚል በዋስትና እንዲወጡ ችሎቱን መጠየቃቸውን ጠበቃ አዲሱ ጌታነህ ለሮሃ ቲቪ ተናግረዋል። ነገር ግን ችሎቱ ጉዳዩን ለዛሬ ከሰዓት የቀጠረ ሲሆን በከሰዓቱ ቀጠሮም ፖሊስ ጋዜጠኞቹን ለምን እንዳላቀረበ የፊታችን ሰኞ መስከረም 23 ቀን 2014 ዓ.ም ቀርቦ እንዲያስረዳ አዟል። ይህ በእንዲህ እንዳለ ጋዜጠኛ አባይ ዘውዱ የዋስትና መብት እንዲጠበቅለት ፍርድ ቤቱ ወስኗል። የአማራ ተወላጆች ጥቃት ደርሶባቸዋል ብለህ ዘግበሃል፣ ለዓለም አቀፍ ማህበረሰቡ ፎቶ ልከሃል በሚል ተወንጅሎ በእስር ላይ የሚገኘው ጋዜጠኛ አባይ ዘውዱ ዛሬ ፍርድ ቤት ቀርቦ የዋስትና መብቱ እንዲጠበቅለት ተወስኗል። ከዚህ በፊት በነበረው ችሎት በ5,000 ብር ዋስትና እንዲወጣ ተወስኖ የነበረ ቢሆንም ፖሊስ ይግባኝ በመጠየቁ ሳይወጣ ቀርቷል። ከጠበቃው ሄኖክ አክሊሉ ጋር የቀረበው አባይ ዘውዱ ትላንት በነበረው ችሎት የዋስትና መብቱ እንዲከበርለት ክርክር የተደረገ ሲሆን ዛሬ ለውሳኔ መቀጠሩ ይታወሳል። ረፋድ ላይ የነበረው ችሎት የዋስትና መብት ይጠበቅለት ሲል ወስኗል። በተመሳሳይ የማህበረሰብ አንቂው አሳዬ ደርቤ በዋስትና እንዲወጣ ፍርድ ቤቱ ወስኗል። ነገር ግን ይህ ዜና እስከተጠናቀረበት ሰዓት ድረስ አባይ ዘውዱም ሆነ አሳዬ ደርቤ ከእስር አልተፈቱም። ይሁን እንጂ ይህ ዜና እየተጠናቀረ ባለበት ወቅት ፍትህ ሚኒስቴር በፌስቡክ ገጹ ባወጣው መረጃ አቃቢ ሕግ የሐሰት ወሬን በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላት እና ለሕዝብ በማሳወቅ በሕግ የተከለከለ ድርጊትን የፈጸሙ ናቸው ሲል በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ መመስረቱን አስታውቋል። በዚህም አንደኛ ተከሳሽ ሲል የገለጸው ጎበዜ ሲሳይ ትዊተር የሚባል የማህበራዊ ድረገጽ ላይ አማራ ፐርስፔክቲቭ ተብሎ የተከፈተ የትዊተር space account ላይ በቀን ነሐሴ 26 ቀን 2014 ቀርቦ ባደረገው ንግግር ጠቅላላ ሕዝቡ የሀገር መከላከያ ሰራዊትን የማይደግፍ፣ ይልቁንም ህወሓት ወደ አዲስ አበባ እንዲመጣ የሚፈልግና የሚደግፍ እንዲሁም ወጣቱ ከመንግስት ጎን መሰለፍን እንደማይደግፍ አድርጎ በማቅረብ ሰራዊቱ በአካባቢው ያለ ህዝብ አይደግፈኝም ብሎ እንዲያስብ በማነሳሳት በህዝብና በሰራዊቱ መካከል ያለውን መልካም ግንኙነት የሚጎዳ እሳቤ እንዲኖር ሰርቷል የሚል ነው። በተጨማሪም ነሐሴ 30 ቀን 2014 ዓ.ም አሁን በተከፈተው ጦርነት ውስጥም ህወሓትን ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጁንና ደምሌ አራጋውን ለመግደል በተደጋጋሚ ከኋላ እየተተኮሰባቸው ህይወታቸው ተርፏል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ ብሏል። እንዲሁም የጥምር ጦሩን አሰላለፍ ይፋ አውጥቷል የሚል ክስ ቀርቦበታል። አቃቢ ህግ ሁለተኛ ተከሳሽ ያለው አሳዬ ደርቤና ሶስተኛ ተከሳሽ ያላት ጋዜጠኛ መዓዛ መሐመድ ላይ የቀረበባቸው ክስ ደግሞ በሮሃ ሚዲያ አማካኝነት ነሐሴ 19 ቀን 2014 ዓ.ም ባደረጉት ቃለ ምልልስ የነበረውን ጦርነት ማጠናቀቅ ይቻል ነበር። ችግሩ ምንድነው? ለመሸነፍ ዝግጁ ያልሆነ ጠላት ስላጋጠመን ሳይሆን ፍላጎት የሌለው መንግስት ስለነበረን ነው። ህወሓት ሲዳከም እፎይታ ጊዜ እየሰጠ ወደ ደቡብ ጎንደር ሲያመራ አፈግፍጉ የሚል ትዕዛዝ እየሰጠ በሀብት የሚጠናከርበትን የህዝብ ስነልቦና የሚንኮታኮትበትን መንገድ ሲጠርግ ነበር። ህዝቡ ተጠናክሮ ከደቡብ ጎንደር ሲወጣ ደግሞ በዛው ግለት ከማስቀጠል አንጻር የእፎይታ ጊዜ እየሰጠ እንደገና ወደ ወሎ የሚሄዱበትን መንገድ ሲያመቻች ነበር እና የወንበር ስጋት ሲሆኑ ቀጥቅጦ ያባረራቸዋል። ከወንበሩ የሆነ ኪሎ ሜትር ርቀት ላይ ሲሆኑ ትቷቸው ይመጣል ማለት ነው ብሎ አሳዬ ደርቤ ተናግሯል የሚል ነው። ጋዜጠኛ መዓዛ መሐመድ ደግሞ በምታስተዳደረው ሚዲያ ይህንን የአሳዬ ደርቤ ንግግር አስተላልፋለች የሚል ክስ ቀርቦባታል። ይኸው የአቃቢ ህግ ክስ ፍርድ ቤት ደርሶ የመዝገብ ቁጥር የያዘ መሆኑንና የፊታችን ሰኞ መስከረም 23 ቀን 2015 ዓ.ም ክሱ ለተከሳሽና የችሎት ታዳሚ ተነቦ ክርክሩ የሚቀጥል ይሆናል ተብሏል። የፋኖ ዘመነ ካሴን ችሎት ልትከታተሉ ነው የተባሉ ወጣቶች ወደ ባህር ዳር እንዳይገቡ መታገዳቸው ተገለጸ። በአዲስ አበባው ሲገርመን ባህር ዳር አትገቡም ተብለን ፍኖተ ሰላም ከተማ ጫፍ ላይ ታግተናል ሲሉ ከተለያዩ የአማራ ክልል ከተሞች ተነስተው ወደ ባህር ዳር የሚጓዙ ወጣቶች ገልጸዋል። ከአማራ ክልል ምዕራብ ጎጃም ደንበጫ ተነስተው ወደ ባህር ዳር ሲጓዙ የነበሩ ወጣቶች በጸጥታ ኃይሎች ፍኖተ ሰላም ላይ ለዘመነ ካሴ ችሎት ነው የምትሄዱት፣ ስለሆነም አትገቡም በሚል መከልከላቸውን ገልጸዋል። በመሆኑም በከተማችን የሚካሄደውን የዘመነ ካሴን ችሎት ሁሉም አማራ ከሁሉም ቦታ በእግሩም ቢሆን እንዳይቀር ሲሉ አሳስበዋል። ወጣቶቹ መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ነግረውኛል ሲል የአማራ ክልል መንግስት የሚያስተዳድረው አማራ ሚዲያ ኮርፖሬሽን አሚኮ ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑን ተናግረዋል። መንገደኞቹ በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነም ገልጸዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርገዋል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ መታወቂያ ይዘውም ለመግባት መከልከላቸውን ነው የገለጹት። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን እየመለስን አይደለም ሲሉ ጉዳዩን ክደዋል። የኤርትራ ጦር በፈጸመው የአየር ጥቃት ስድስት ሰዎች ሞተዋል ሲል ህወሓት ገለጸ። በሰሜን ምዕራብ ትግራይ ማክሰኞ መስከረም 17 ቀን 2015 ዓ.ም በተፈጸመ የአየር ጥቃት ቢያንስ ስድስት ሰዎች መሞታቸውን ቢቢሲ አንድ የረድኤት ሰራተኛን ዋቢ አድርጎ ዘግቧል። የአየር ጥቃቱ የደረሰው አዲ ዳዕሮ በምትባል ከተማ ሲሆን ለጥቃቱም የህወሓት ኃይሎች ኤርትራን ተጠያቂ አድርገዋል። ተፈጸመ በተባለው የአየር ጥቃትና ህወሓት ስላቀረበው ክስ ግን ከኤርትራ መንግስት እስካሁን የተባለ ነገር የለም። ማክሰኞ ዕለት የደረሰው የአየር ጥቃት በኤርትራ ድንበር አቅራቢያ በምትገኘው አዲዳሮ ከተማ ላይ ያነጣጠረ መሆኑን ቢቢሲ ያነጋገራቸው የእርዳታ ሰራተኛ የገለጹ ሲሆን የክልሉ ቴሌቪዥን ጣቢያም በጥቃቱ የተጎዱ ሰዎችና የፈራረሱ ቤቶችን አሳይተዋል።
የህወሓት አመራሮችም ጥቃቱ ስለመፈጸሙና ኢላማ የሆነውም ሰላማዊ ሰዎች የሚገኙበት ስፍራ መሆኑን በመግለጽ ተቃውሟቸውን አሰምተዋል። በጥቃቱ የተጎዱ ነዋሪዎች በአምቡላንስ ወደ ሆስፒታል ሲወሰዱ ማየታቸውንም የእርዳታ ሰራተኛው አክለው ተናግረዋል። በክልሉ ሁሉም የመገናኛ ዘዴዎች እንደተቋረጡና ጋዜጠኞችም ወደ ክልሉ እንዳይገቡ ክልከላ እንደተደረገባቸውም ገልጸዋል። ሮይተርስ የዜና ወኪል ማሳካር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል በትግራይ ሽራሮ ከተማ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች እንደተሰደሩ እንዲሁም ከኢትዮጵያ የዛላምበሳ ከተማ ማዶ በምትገኘው ሳህር በተባለችው የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውን ማሳየቱን ዘግቦ ነበር። 2 ዓመት ሊሞላ የተቃረበው ጦርነት ለ5 ወራት ጋብ ብሎ ከቆየ በኋላ ባለፈው ዓመት ሰኔ ወር ላይ መልሶ ማገርሸቱ ይታወቃል። ባለፉት ሳምንታት በተለያዩ አካባቢዎች ከባድ ውጊያ እንደተካሄዱ ቢነገርም ዝርዝር መረጃ ለማግኘት ግን አዳጋች ሆኗል። በሶማሊያ ጦር ላይ የተጣለው ማዕቀብ እንዲነሳ ኢትዮጵያና ሶማሊያ ጠየቁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሶማሊያ የተጣለባትን የጦር መሳሪያ ማዕቀብ እንዲያነሳላት ያቀረበችውን ጥያቄ እንዲያጤነው የኢትዮጵያና የሶማሊያ መሪዎች ጠይቀዋል። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ለ2 ቀናት በኢትዮጵያ ያደረጉትን ጉብኝት ተከትሎ ሁለቱ አገራት በጥምር ባወጡት መግለጫ የጦር መሳሪያው ማዕቀብ መነሳት ሶማሊያ ከአልሸባብ የተጋረጠባትን ስጋት ለመቅረፍ ሁነኛ ነው ብለዋል። ከተመረጡ በኋላ ለመጀመሪያ ጊዜ መስከረም 18 እና 19 2015 ዓመተ ምህረት ጉብኝታቸውን ያደረጉት የሶማሊያው ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ ውይይታቸውን ተከትሎ አገራቱ በጋራ በሚሰሩባቸው ጉዳዮች ላይ በዛሬው ዕለት መግለጫ አውጥተዋል። ሁለቱ መሪዎች የሁለትዮሽ የምጣኔ ሀብት ትብብር፣ ሽብርተኝነትና ጽንፈኝነትን መዋጋት እንዲሁም የጋራና አህጉራዊ ጉዳዮችን አንስተው የተወያዩ ሲሆን በዋና ዋና ጉዳዮች ላይ በማተኮርም ቅድሚያ በሚሰጧቸው ጉዳዮች ላይ በጋራ ለመስራት ተስማምተዋል። መሪዎቹ ከተስማሙባቸው ጉዳዮች መካከል የሁለቱን አገራት የግዛት ሉዓላዊነትና አንድነትን በማክበር ላይ የተመሰረተ ለዘመናት የዘለቀውን የሁለትዮሽ ግንኙነት ለማጠናከር ስምምነት ላይ ደርሰዋል። የእስልምና ፍርድ ቤቶች ህብረት ወይም አልሸባብ ከመምጣቱ በፊት ሶማሊያ ውስጥ የጸጥታ ስጋት በሚፈጠርበት ወቅት ሰራዊቷን የምታስገባው ኢትዮጵያ በተለይም ከአልሸባብ ጋር በነበረው ትግል ዋና አጋር ሆና መቀጠሏ ይታወሳል። ኢትዮጵያ አልሸባብን ለማጥፋት በሚደረገው ትግልም ጣልቃ ገብነት አሳይታለች ተብላ ብትተችም ሁለቱ መሪዎች ለኢትዮጵያ መከላከያ ሰራዊት ክብርን ሰጥተዋል። መሪዎቹ ባወጡት መግለጫ የኢትዮጵያ መከላከያ ሰራዊት ለሶማሊያ ሰላም፣ መረጋጋትና ግንባታ ከፍተኛውን መስዋዕትነት ከፍሏል ብለዋል። አገራቱ የጋራ ጠላት ብለው የጠሩትን ሽብርተኝነትንና ጽንፈኝነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነት እንዳላቸውም ገልጸዋል። በዚህም የጸጥታ መዋቅሮቻቸው የትብብር ስልቶቻቸውን እንዲያጠናክሩ መመሪያ መስጠትን ጨምሮ የመረጃ ልውውጥ ለማድረግም ተስማምተዋል። በዚህም ታጣቂው ቡድን አልሸባብ በሶማሊያ ውስጥ የደቀነውን የጸጥታ ስጋት በብቃት ለመታገልና በበቂ ሁኔታ ለመታጠቅ በአገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ የመነሳትን ጥያቄ የጸጥታው ምክር ቤት እንዲያጤነው ጠይቀዋል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት እስላማዊ ቡድን አልሸባብ ከሶማሊያ ባሻገር በጎረቤት አገራት ውስጥም የሽብር ጥቃቶችን ሲፈጽም መቆየቱ ይታወሳል። ከጥቂት ወራት በፊት ደግሞ ቡድኑ ሶማሊያ ከኢትዮጵያ ጋር የምትጋራውን ረጅም ድንበር አልፎ በመግባት ለመጀመሪያ ጊዜ ጠንካራ ወታደራዊ ጥቃት ፈጽሞ ነበር። ለ30 ዓመታት ያህል የቆየው የጦር መሳሪያ ማዕቀብ እንዲነሳ የሶማሊያ የፌዴራል መንግስት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ ማቅረቡም ተገልጿል። በሲያድ ባሬ ይመራ የነበረው የሶማሊያ ማዕከላዊ መንግስት መፍረሱን ተከትሎ ለቀጠለው የእርስ በእርስ ጦርነትና እየከፋ የመጣውን የሰብአዊ ሁኔታን ለማረጋጋት በሚል ነበር የጦር መሳሪያ ማዕቀቡ የተጣለው። የመንግስታቱ ድርጅት የጸጥታው ምክር ቤት በአውሮፓውያኑ 1992 የተጣለው የጦር መሳሪያ ማዕቀብ የጊዜ ገደብ ሳይኖረው ክፍት ሆኖ እንዲቆይ መወሰኑ ይታወሳል። ሩሲያ ሁለት ክልሎችን ከዩክሬን በመነጠል ወደ ግዛቷ ማስገባቷን አወጀች። የሩሲያ ፕሬዝደንት ቭላዲሚር ፑቲን የኬርሰንና ዛፓሬዚያ ክልሎችን ከዩክሬን በመነጠል ነፃ መሆናቸውን የሚያሳይ ፕሬዝዳንታዊ አዋጅ አውጀዋል። ፕሬዝዳንት ቭላዲሚር ፑቲን ኬርሰንና ዛፓሬዚያ ክልሎች ከዩክሬን ነፃ መሆናቸውን የሚገልጽ አዋጅ ላይ ፊርማቸውን ማኖራቸውም ተነግሯል። አዲሱ የሩሲያ ፕሬዝዳንታዊ አዋጅ ሁለቱ ክልሎች ከዩክሬን ነፃ መውጣታቸውን የሚያሳውቅ ሲሆን ይህም ሁለቱን ክልሎች በመደበኛነት ወደ ግዛት ከመዋሃዳቸው በፊት የተወሰደ እርምጃ ነው ተብሏል። ሩሲያ በቁጥጥሯ ስር የሚገኙ አራት የዩክሬን ክልሎች በዛሬው ዕለት በይፋ ወደ ግዛቷ እንደምትቀላቅል ክሬምሊን ትላንት አስታውቆ ነበር። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ በዛሬው ዕለት በታላቁ ክሬምሊን ቤተ መንግስት አዳዲሶቹን የሩሲያ አካባቢዎች በይፋ የማዋሃድ የፊርማ ስነ ስርዓት ይካሄዳል ብለዋል። በፊርማ ስነ ስርዓቱም በዩክሬን ውስጥ የሚገኙት ዶኔትስክ፣ ሉሃንስክ፣ ዛፓራዚያ እና ኬርሶን ክልሎች በይፋ የሩሲያ አካል እንደሚሆኑ ይጠበቃል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውዝግብ የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ በሩሲያ በተያያዙ ግዛቶች መካሄዱ ይታወሳል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን የሉሃንስክና ዶኔትስክ ሪፐብሊኮችን ያካተተ ነበር። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቅን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን የሞስኮ ደጋፊ ባለስልጣናት ገልጸዋል። አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸውን ተከትሎ ከፍተኛ ድንጋጤ ውስጥ የገባችው ዩክሬን የምዕራቡ ዓለም ትርጉም ያለው ወታደራዊ ድጋፍ ያደርግልኝ ስትል ተማጽናለች። ሩሲያ በበኩሏ ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኑክሌር ጦር መሳሪያ ልትጠቀም እንደምትችል ማስጠንቀቋ ይታወሳል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተሏቸኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።